በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች በልዑል አምላክ በቅዱስ እግዚአብሔር ፍጹም ሰላም እንደምን አላችሁ? አምላካችን እግዚአብሔር ለዚህ ቀንና ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። በዚህ በሚኖረን አጠር ያለ የወንጌል አገልግሎት እመቤታችን ቅድስት ድንግል ማርያም ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ውጪ ሌላ ልጅ እንደሌላት የምንማርበት መርሃ ግብር ነው። እመቤታችን ድንግል ማርያም ከጌታ ኢየሱስ ክርስቶስ ውጪ ሌሎች ልጆች የሏትም። ይህንን አስመልክቶ የቅድስት ቤተክርስቲያን አስተምህሮ ምን ይመስላል? በቤተክርስቲያናችን ለዚህ ጥያቄ መነሳት ምክንያት የሆነውን እንመለከታለን። ቤተክርስቲያኒቷ ኢየሱስ ክርስቶስ ብቸኛ የድንግል ማርያም ልጅ መሆኑን በስጋዌ ወራትና የእግዚአብሔር አብ ልጅ መሆኑን ማስረጃ እንሰጣለን። ሌላው ከእመቤታችን ቅድስት ድንግል ማርያምና ከቅዱስ ዮሴፍ የግል ሕይወት አንጻር እንመለከታለን። አምላካችን እግዚአብሔር ከሁላችንም ጋር ይሆንልን። እንግዲህ የዚህ ጥያቄ መነሻ ሀሳብ ምንድን ነው? እውነት ለመናገር መናፍቃን ይህንን ሲያነሱት ድንግል ማርያም ኢየሱስ ክርስቶስ ካረገ በኋላ ከዮሴፍ ጋር ክብር ይግባትና በመገናኘት በስጋ በመገናኘት ሌሎች ልጆችን ወልዳለች ብለው በጽርፈት ይናገራሉ። ለዚህ ሁለት የመጽሐፍ ቅዱስ ክፍሎችን መነሻ አድርገው ነው ይህንን የሚናገሩት። ያነሱትም የመጽሐፍ ቅዱስ ክፍል እውነት ለመናገር የተሰናከሉበት ነው። በዚህ በማርቆስ ወንጌል ምዕራፍ 6 ቁጥር 3 ጀምሮ ክብር ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ገዛ ሀገሩ መጥቶ እንዳስተማረ፣ ድንቅ የሆነ ተአምራትንም እንዳደረገና ያደገበት የተመላለሰባት ያቺ ሀገር ሰዎች እንዲህ ብለው ሲናገሩ ሰማን። እንዲህ ይላሉ። የማርቆስ ወንጌል ምዕራፍ 6 ቁጥር 2 ጀምሮ፣ በሰንበትም በሆነ ጊዜ በምኩራብ ያስተምር ጀመረ። ብዙዎች ሰምተው ተገረሙና እነዚህ ነገሮች ከወዴት አገኛቸው? ለእነዚህ የተሰጠች ጥበብ ምንድን ናት? በእጁ የሚደረጉ እነዚህ ሁሉ ተአምራቶች ምንድን ናቸው? ብለው ጠየቁ። ክርስቶስ ያደገበት ሀገር መጥቶ ማስተማራቸው ለእነሱ እጅግ በጣም አግራሞትን ፈጠረባቸው። እንዲህ ሲሉም ቀጠሉ። ይህ የጸራቢው የማርያም ልጅ የያዕቆብም የዮሳም የይሁዳም የስምዖንም ወንድም አይደለምን? እህቶቹስ በዚህ በእኛ ዘንድ አይደሉምን? አሉ። ይሰናከሉበትም ነበረ። ስለዚህ የማርቆስ ወንጌል ምዕራፍ 6 ቁጥር 3 ላይ የጸራቢው ልጅ የማርያም ልጅና አራት ወንድሞች ተጠቅሰው እህቶቹም በዚህ በእኛ ዘንድ አይደሉምን የሚለው ቃል ለመናፍቃኑ ጥያቄ ለማንሳት አንዱ ምክንያት ነው። ቤተክርስቲያን የትኛውንም ጥያቄ ለመመለስ መጀመሪያ መናፍቁ አህዛብ ወይ ተሐድሶ ያንን ጥያቄ የጠየቀበት መሰረታዊ ሀሳብና ምክንያት ምንድን ነው ብላ መጀመሪያ ጥያቄውን ታጤናለች፣ መልስ ከመስጠቱ አስቀድሞ። ሁለተኛ በዚሁ በተመሳሳይ የማቴዎስ ወንጌል ምዕራፍ 13 ቁጥር 55 ላይ ይሄ ቃል በተመሳሳይ ተጽፏል። መጽሐፍ ቅዱስ እንዲህ ካሉት በኋላ ይሰናከሉበትም ነበር ተብሎ ተጽፏል። ይህን በማለታቸው ይሰናከሉበት ነበር የሚል የመጽሐፍ ቅዱስ ክፍል እናገኛለን። የቅድስት ቤተክርስቲያን አስተምህሮ ምንድን ነው? እውነት ድንግል ማርያም ኢየሱስ ክርስቶስን ከወለደች በኋላ እንደተባለው ስምዖን፣ ዮሳን እንዲሁም ደግሞ ይሁዳ የተባሉ ልጆችና እህቶቹንስ ለክርስቶስ ወልዳለታለች? ይሄ በቤተክርስቲያናችን ፍጹም ተቀባይነት የሌለው የድንግል ማርያምን ድንግልና ብቻም ሳይሆን ትላንትና አዎ መናፍቃን ተነስተው በቤተክርስቲያናችን ድንግል ማርያም የአምላክ እናት ብቻ አይደለችም ለማለት የሞከሩ ሰዎችን ድል ያደረገችውን ዛሬ ያሉ መናፍቃን አንስተው ይህንን ሀሳብ እንደገና አዎ ሕይወት ለመዝራት የሚያደርጉትን ጥረት ቤተክርስቲያን ዛሬም በአስተምህሮቷ እንዲህ ብላ ትመልሳለች። እግዚአብሔር ከሁላችንም ጋር ይሁንልን። መጀመሪያ እንመልከት እስኪ የማርቆስ ወንጌል ምዕራፍ 6 ቁጥር 2 ላይ ይህ የጸራቢው የማርያም ልጅ ይለዋል መጽሐፍ ቅዱስ። ስለዚህ በመጀመሪያ ጸራቢ የተባለው ማን ነው? በመተርጉማናችን እና ዓለም የሚስማማው ቅዱስ ዮሴፍ አረጋዊ ለድንግል ማርያም በእጮኝነት የተሰጠው ይህ ቅዱስ ዮሴፍ ለድንግል ማርያም እጮኛዋ ነው፣ ጠባቂዋ ነው። ስራው ደግሞ መተዳደሪያው ደግሞ እንጨት አለዝቦ በመጥረብና በእንጨት ሙያ የሚተዳደር አረጋዊና ጻድቅ ነበረ። መጽሐፍ ቅዱስን ግን በጣም እርግጠኛ መሆናችሁ አድብቡት። የጸራቢው ነው እንጂ የሚለው የዮሴፍ አይልም። ዮሴፍ ጸራቢ ስለመሆኑ መጽሐፍ ቅዱስ በግልጥ የተስቀመጠው ነገር የለም። የመጽሐፍ ቅዱስ አጥኚ ባለሙያዎችና መተርጉማን አዲስ ኪዳን ግን ይህ ጸራቢ የተባለው ኢየሱስ ክርስቶስን አዎ ያሳደገው የማርያም ጠባቂ ቅዱስ ዮሴፍ አረጋዊው ነው ብለው ተርጉመውታል። የአምላካችን እግዚአብሔር ስም የተመሰገነ ይሁን። ተመልከቱ ክርስቲያኖች፣ ይህንን የምንፈልግበት መሰረታዊ ምክንያት አለ። ለምንድን ነው ጸራቢ ሆኖ ሳለ የዮሴፍ ልጅ ነው ለማለት የዳዱት? በመጽሐፍ ቅዱስ ታሪክ ውስጥ ቅዱስ ዮሴፍ እንጨት በመጥረብ የሚተዳደር ባለሙያ የሆነ ሰው መሆኑን እናውቃለን። ስለዚህ የጸራቢ የተባለው ኢየሱስ ክርስቶስን ያሳደገ ቅዱስ ዮሴፍ መሆኑን እንመለከታለን። ከዚያ እንደዚህ ይላል፣ ይህ የጸራቢው የማርያም ልጅ የያዕቆብ የዮሳም የይሁዳ የስምዖንም ወንድም አይደለምን? እህቶቹስ በዚህ በእኛ ዘንድ አይደሉምን? ወንድሞቹን ዘርዝረው ከጠቀሱ በኋላ እህቶቹስ በእኛ ዘንድ አይደሉምን አሉ። ከዛ ይሰናከሉበትም ነበረ። ምን ይሉበት ነበር? ይሰናከሉበት ነበር። በደንብ አዳምጡ። በምኑ ነው የሚሰናከሉበት? ወንድም ያልሆኑትን፣ የስጋ ወንድም ያልሆኑትን እነሱ ወንድም ብለው በመጥራታቸው ብቻም ሳይሆን እነሱ ኢየሱስ ክርስቶስን የጸራቢው የዮሴፍ ልጅ አድርገው ማሰባቸው ነው እንዲሰናከሉበት ምክንያት የሆናቸው። እነሱ መጽሐፍ ቅዱስ ላይ ወንድም የኢየሱስ ክርስቶስ እነዚህ ሰዎች ወንድሞች ናቸው ብለው የጠቀሱበት ሐሳብ ዛሬ መናፍቃን ድንግል ማርያም የወለደቻቸው ወንድሞች ናቸው ከሚለው ሐሳብ ጋር የሚገናኝ አይደለም። በደንብ እንደማመጥ ክርስቲያኖች። እነሱ የተሰናከሉበት የጸራቢው ልጅ ነው ብለው ስለደመደሙ ነው እንጂ የነ ዮሳ የነ ስምዖን ወንድም እንዳልሆነው አብሮ አደጉ የሆነው ማህበረሰብ ኢየሱስ ክርስቶስ ተመልከቱ ከድንግል ማርያም ብቻ የተወለደ ብቸኛ ልጇ እንደሆነ ያውቃል። እግዚአብሔር አምላካችን ከሁላችንም ጋር ይሁንልን። እስቲ አዎ መጽሐፍ ቅዱስ ብዙ ጊዜ ኢየሱስ ክርስቶስን የዮሴፍ ልጅ አድርገው ይመለከቱት ነበረ። በዚህ በሉቃስ ወንጌል ምዕራፍ 3 ቁጥር 23 ላይ እንደመሰላቸው የዮሴፍ ልጅ የሚል ቃል ተጽፏል። እንደመሰላቸው የኢየሱስ ክርስቶስን ዘር ሐረግ አዎ በተዋረድ በቆጠረበት የአዳም ልጅ ብሎ እስከደመደመበት ቅዱስ ሉቃስ ምዕራፍ 3 ቁጥር 23 ላይ የሉቃስ ወንጌል ምዕራፍ 3 ቁጥር 23 ላይ እንደመሰላቸውም የሚል ቃል እንመለከታለን። ኢየሱስ ሊያስተምር ሲጀምር እድሜው 30 ዓመት ያህል ሆኖ ነበር። እንደመሰላቸውም የዮሴፍ ልጅ ሆኖ ተመልከቱ ምን እንዳላቸው እንደመሰላቸው። ስለዚህ ማህበረሰብ ውስጥ ጥቁርና ነጭ ያልሆነ ነገር ግን ብዥታ የሚፈጥር ኢየሱስ ክርስቶስ እነሆ አባቱ በስጋ ዮሴፍ ወልዶታል የሚል ግምት ስለነበራቸው የመጀመሪያ የማርቆስ ወንጌል ላይም ተሰናከሉበት። ሁለተኛውም ደግሞ እንደመሰላቸው እንጂ መጽሐፍ ቅዱሱ የኔ ሐሳብ አይደለም፣ የመንፈስ ቅዱስ ሐሳብ አይደለም። ምን ማለት ነው? ኢየሱስ ክርስቶስ ወልደ አብ እንጂ ወልደ ዮሴፍ ብሎ መጥራት ይህ የመጽሐፍ ቅዱሱ ሐሳብ እንዳልሆነ ሲናገር እንደመሰላቸው ብሎ ጠቅሷል። ርቲት የሆነች ቅድስት ቤተክርስቲያን ግን እነሆ መሰናከላቸውን የተረጎመችው የዮሴፍ ልጅ መባሉን ነው እንጂ የዮሳና የስምዖን ወንድም መባሉን አይደለም። ማህበረሰቡ ጠንቅቆ ያውቃል ኢየሱስ ክርስቶስ ምንም አይነት የስጋ ወንድሞች እና እህቶች እንደሌሉት። የዛሬ መናፍቃን ታዲያ በማህበረሰቡ ዘንድ አብረው ያደጉና ማህበረሰቡ ውስጥ ሆነው ክርስቶስን አብረው ያሳደጉ የማህበረሰቡ አካላት ያልተረጎሙትን ትርጓሜ ተርጉመውታል ብሎ በማንሳት ወንድም የተባሉት እኮ እነሆ ኢየሱስ ክርስቶስ ጋር አዎ አብረው ያደጉ ድንግል ማርያም የወለደቻቸው ነው ብለው ድንግል ማርያምን ወላዲተ አምላክ ብቻ አይደለችም ወላዲተ ሰብ ነች በማለት እንድንተረጎም ያስገድዱናል። ቅድስት ቤተክርስቲያን ለዚህ ርቲት የሆነች መልስ አላት። አምላካችን እግዚአብሔር ከሁላችን ጋር ይሁን። ይሄ ወንድም፣ አባት፣ እናት፣ እህት የሚል የመጽሐፍ ቅዱስ ንግግርና ፍቺ ቃላዊ ዘይቤን ማወቅ ይጠበቃል። በቤተክርስቲያናችን መጽሐፍ ቅዱስ ሲነበብ እንደው ከላይ ብቻ አይነበብም። የመጽሐፍ ቅዱስ የተነገረበት ዘይቤው ምንድን ነው? ማህበረሰቡ ምንድን ነው? ለማን ለነማን ተነግሯል? መቼ ተነግሯል? ቀን ተነግሯል? ሌሊት ተነግሯል? በምን አውድ ውስጥ ተነግሯል? የሚለውን ተርጉማ የምታስተምር ቤተክርስቲያን ናት። ክብር ምስጋና ለቤተክርስቲያናችን ይሁንልን። ስለዚህ ይሄ ወንድም እህት የሚለውን እስቲ የተወሰኑ ማስረጃዎችን አንስተን እንመልከት። ወንድም የተባለ ሁሉ በስጋ የሚወለድ ነው አይደለም። መጽሐፍ ቅዱስ እንደዚህ ብሎ ነው የሚናገረው። ኦሪት ዘፍጥረት ምዕራፍ 13 ቁጥር 8 ላይ አብርሃም የወንድሙ ልጅ የሆነውን ሎጥ ሲናገረው እናያለን። በአብርሃምና በሎጥ መካከል ያለው ዝምድና የወንድም ልጅነት ነው እንጂ አብሮ ከአንድ እናት ከአንድ አባት የመወለድ አይደለም። ሎጥ ለአብርሃም ወንድሙ አይደለም፣ የወንድሙ ልጅ ነው። አብርሃም ግን እንደዚህ ሲለው እንሰማለን። አብርሃምም ሎጥን እኛ ወንድማማች ነንና በእኔና ባንተ በእረኞቼና በእረኞች መካከል ጠብ እንዳይሆን እለምንሃለሁ። ተመልከቱ፣ የወንድሙ ልጅ ሆኖ እኛ ወንድማማቾች ነን ብሎ ሲጠራው አብርሃም ሎጥን እንሰማለን። ስለዚህ ክርስቲያኖች አብርሃም ሎጥን ወንድሜ ነው ያለው በስጋ አብረው ከአንድ እናትና ከአንድ አባት ስለተወለዱ ሳይሆን የወንድም ልጅ በመሆን በዝምድና የሚቀራረቡ አካላት ወንድም ብሎ የመጥራት የመጽሐፍ ቅዱስ ልማድ አለ። ቤተክርስቲያን መጽሐፍ ቅዱስን በደንብ ስላነበበችው ዘይቤው እንዴት እንደተጻፈ ስላወቀች በዝምድና የተቆራመቱ ሰዎችን እና አንድ የሆኑ ሰዎችን ወንድም ብላ ትተረጉማለች። ሁለተኛ ማስረጃ ላባን የምንመለከተው በዚህ በኦሪት ዘፍጥረት ምዕራፍ 29 ቁጥር 15 ላይ ላባ ማለት የያዕቆብ አጎት ነው። ተመልከቱ፣ አጎቱ ሆኖ ሳለ ላባም የእህቱን ልጅ የያዕቆብን ወሬ በሰማ ጊዜ ሊቀርበው ሮጠ፣ አቅፎም ሳመው።
ይላል መጽሐፍ ቅዱሱ። አቅፎ ሳመውና ላባም ያዕቆብን እንደዚህ ብሎ ሲናገረው እንሰማለን። ወንድሜ ስለሆንክ በከንቱ ታገለግለኛለህን? ይላል። ተመልከቱ። አዎ፣ አንተ የእህቴ ልጅ ነህ ብሎ መጥራት በሚችልበት አንደበቱ ወንድሜ ስለሆንክ ብሎ ላባ ያዕቆብን ሲናገረው እንሰማለን። እነሆ የእህቱን ልጅ ወንድም ብሎ መጥራቱ ከአንድ እናትና ከአንድ አባት በመወለድ ብቻ ወንድምነት እንደማይገኝ መጽሐፍ ቅዱስ ማስረጃ ሲሰጠን እንመለከታለን። አምላካችን እግዚአብሔር ከሁላችንም ጋር ይሁንልን። እስቲ የተወሰኑ ማስረጃዎችን እንጨምር። ወንድም ብቻ አይደለም፣ አባት መሆን እናት መሆን በመጽሐፍ ቅዱስ ከዘር ከማህፀን መውጣት ብቻ አይደለም። ኢዮብ በጊዜው በዚህ በመጽሐፈ ኢዮብ ምዕራፍ 29 ቁጥር 16 ላይ እንደዚህ ሲል እንሰማዋለን። ለድሃ ሁሉ አባት ነበርኩ፣ የማላቀውንም ሰው ሙግት መረመርኩ ይላል። ኢዮብ ነው። ለድሃ ሁሉ አባት ነበርኩ ይላል። ለድሃ ሁሉ ምን ነበርኩ? አባት ነበርኩ። ተመልከቱ፣ ኢዮብ በጣም በሀብቱ የምናውቀው ሰው ነው። ግን ለድሃ ሁሉ አባት ነበርኩ ማለት ሀገሪቱ ውስጥ ያሉትን ሁሉ ድሆች ወልጃለሁ እያለ ግን አይደለም። ይልቁንም መልካም ግንኙነት ያለኝ ነበርኩ፣ ደግ የሆነ ስም የነበረኝ ሰው ነበርኩ። ስለዚህ ኢዮብ ምን አለ? ለድሃ ሁሉ አባት ነበርኩ ሲል እንሰማዋለን። እግዚአብሔር ከሁላችንም ጋር ይሁንልን። ስለዚህ ወንድም፣ አጎት፣ እህት ተብሎ በመጽሐፍ ቅዱስ የተገለጹት ሶስቱ የጠቀስናቸው የሐዲስ ኪዳን ማስረጃዎች በስጋ መወለድን ብቻ የሚገልጡ አይደሉም። ይህን ሁሉ የምንናገረው ኢየሱስ ወንድሞች አሉት ስለተባለው ማስረጃ ለመፈለግ ነው። እስቲ እንሂድ። በዚህ በመጽሐፍ ቅዱሳችን ላይ አሁንም በሐዲስ ኪዳን አምላካችን ክርስቶስ በተነሳበት ጊዜ በዮሐንስ ወንጌል ላይ ያቺን የትንሣኤውን ብርሃን የተመለከተችን ሴት እንዲህ ብሎ ሲናገራት እንሰማታለን። መግደላዊት ማርያምን አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ መነሳቴን ንገሪያቸው ይላል። ወደ ማን ሄደሽ? ወደ ወንድሞቼ ሄደሽ። ተመልከቱ። እሷም ይላል ተነስታ ወደ ቅዱሳን ሐዋርያት እንደሄደች መጽሐፍ ቅዱሱ ይናገራል። የዮሐንስ ወንጌል ምዕራፍ 20ን ተመልከቱ። ሄደሽ ወደ ወንድሞቼ መነሳቴን ንገሪ። እንግዲያው ኢየሱስ ወንድም ስለተባለ አላት ስለተባለ ዮሳ እንዲሁም ደግሞ ስምዖን የኢየሱስ ክርስቶስ የስጋ ወንድሞች ናቸው ከተባለ እነዚህ ሰዎች ነገ ከነገ ወዲያ ቅዱሳን ሐዋርያትን ወንድሞቼ ብሎ ጠርቷልና እነሆ ኢየሱስ ክርስቶስ የክብር ክብር ይግባው ቅዱሳን ሐዋርያትን በስጋ ወልዷቸዋል ብለው እስከ መናገር ይደርሳሉ። አትንኪኝ ይላታል። መግደላዊት ማርያምን ነው እንደዚህ ይላታል። ነገር ግን ወደ ወንድሞቼ ሄደሽ ይላታል። መነሳቴ ንገሪያቸው። ወደ ማን ሄደሽ? ወደ ወንድሞቼ ሄደሽ። ስለዚህ ኢየሱስ ክርስቶስ የመንፈስ ልጆቹ ናቸው፣ የትምህርት ልጆቹ ናቸውና ቅዱሳን ሐዋርያት ወንድሞቼ ብሎ ሲጠራቸው እንመለከታለን። እስቲ ማስረጃ አራት እንመልከት። እስቲ በዮሐንስ ወንጌል ምዕራፍ 19 ቁጥር 5 ላይ ከመስቀሉ ስር የቆሙትን እንመልከት። በኢየሱስ መስቀል አጠገብ እናቱ የእናቱም እህት ይላል። የማን እህት? የእናቱም እህት ቆማ ነበረ። ተመልከቱ። አሁን ኢየሱስ ክርስቶስ የእናቱ እህት በዚያ ቆማ ነበር ሲል ከሐናና ከኢያቄም የተወለደች እህት የማርያም ትክክለኛ ከአብራት ያደገች ከእናቷ ሐና አባቷ ኢያቄም የሆነች እህት ቆማ አይደለም። ተመልከቱ። በዝምድና አዎ አንድ የሆነች አንዲት ሴት እንደቆመች መጽሐፍ ቅዱስ ሲናገር ነው። ስለዚህ እህት ወንድም ብሎ ቢያወሳ መጽሐፍ ቅዱስ ከስጋ መወለድን ብቻ በመቁጠር እንዳልሆነ ማስረጃ ያሳያል። እነዚህ ያየናቸው ማስረጃዎች ምን ጠቅለል አድርገን እንድንናገር ያደርገናል። የኢየሱስ ክርስቶስ ወንድሞች የተባሉት ቅዱሳን የኢየሱስ ክርስቶስ ወንድሞች የተባሉት እነ ስምዖንና እነ ይሁዳ ተመልከቱ፣ የኢየሱስ ክርስቶስ የስጋ ወንድሞች እንዳልሆኑ ማስረጃ ለመስጠት ነው። አምላካችን እግዚአብሔር ከሁላችንም ጋር ይሁን። እስቲ ከመጽሐፍ ቅዱስ ወጥተን ደግሞ የቅዱስ ዮሴፍና የድንግል ማርያምን ግንኙነት ከመጽሐፍ ቅዱስ አንጻር እንመልከት። ቅዱስ ዮሴፍ ማን ነው? እውነት ለመናገር ርትዕት የሆነች ኦርቶዶክስ ቤተክርስቲያን የአረጋዊ የቅዱስ ዮሴፍ ግለ ሕይወትና የቅድስና ሕይወት በደንብ ታውቀዋለች። እንዲህ ይላሉ መተርጉማኑ፣ ቅዱስ ዮሴፍ ከድንግል ማርያም ጋር በነበረው ግንኙነት ሕይወቱ ያለፈው ኢየሱስ ክርስቶስ አስራዎቹ ዕድሜ ውስጥ እያለ ነው። ጠቅለል አድርገው ሲናገሩም ኢየሱስ ክርስቶስ በ16 ዓመቱ ሲሆን እነሆ አረጋዊ ቅዱስ ዮሴፍ አርፏል። ስለዚህ አረጋዊ ቅዱስ ዮሴፍ ከድንግል ማርያም ጋር የነበረው የጊዜ ቆይታ ኢየሱስ ክርስቶስ ከተወለደ እስከ 16 ዓመት ነው። ይሄንን ሲናገሩ ደግሞ የምስራቅ አብያተ ክርስቲያናት አባቶች እንደዚህ ይላሉ። ቅዱስ ዮሴፍ አረጋዊው በመጽሐፍ ቅዱስ 16 ጊዜ ቃሉ ተጽፏል። ዮሴፍ የሚል ቃል አረጋዊ ቅዱስ ዮሴፍ ስንት ጊዜ ተጽፏል? 16 ጊዜ ተጽፏል። 16 ጊዜ የተጻፈበት ምክንያት ከድንግል ማርያም ጋር ኢየሱስ ክርስቶስ በዚህ ምድር በስጋ ማርያም እየተመላለሰ 16 ዓመቱ ላይ ስለመሞቱ ማስረጃ ለመስጠትና ለመታሰቢያ ይሄ ሆኖለታል ይላሉ ክርስቲያኖች። ቅዱስ ዮሴፍ 16 ዓመቱ ጀምሮ በመጽሐፍ ቅዱስ አናገኘውም። ቅዱስ ዮሴፍን የምናገኘው ኢየሱስ ክርስቶስ ተመልከቱ፣ ወደ ግብፅ ሲሰደድ ከግብፅ ሲመለስ ክርስቶስን ሲያሳድግና 12 ዓመቱ ላይ በቤተ መቅደስ ሲጠፋ በሉቃስ ወንጌል ላይ የተመዘገበውን ታሪክ ተመልክተን እንናገራለን። ተመልከቱ። ስለዚህ ኢየሱስ ክርስቶስ ጋር ቅዱስ ዮሴፍ የነበረው በመጽሐፍ ቅዱስ ከፍተኛው የሚባለው 12 ዓመቱ ላይ ነው ያየነው። መተርጉማኑ ግን ከዚያ በኋላ 4 ዓመት አብሮት ኖሯል። በ16 ዓመቱ እነሆ ቅዱስ ዮሴፍ ኢየሱስ ክርስቶስ 16 ዓመት ሲሞላው ቅዱስ ዮሴፍ ደግሞ አርፏል። ስለዚህ ቅዱስ ዮሴፍ አልነበረም ማለት ነው። ድንግል ማርያም ኢየሱስ ክርስቶስ ከ16 ዓመቱ በኋላ ብቻውን ነው ያሳደገችው። ክብር ምስጋና ለእናታችን ይሁንልን። ስለዚህ ይህንን በመመልከት የምስራቅ አብያተ ክርስቲያናትና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጨምራ ስትተረጉም ኢየሱስ ክርስቶስ በተሰቀለ ሰዓት ድንግል ማርያም ብቻዋን ነበር የተገኘችው። እስቲ እንደነሱ አይሁንብንና እናስብ። ድንግል ማርያም እንደተባለው ብዙ እህቶችና ብዙ ወንድሞችን ለኢየሱስ ወልዳለታለች ብለን እናስብ። ተመልከቱ፣ በዚያች በጭንቅ ቀን በዓርብ ቀን ኢየሱስ ክርስቶስ ሊሰቀል ከሊጦስጥራ ወደ ቀራንዮ እየሄደ ድንግል ማርያም ብቻዋን ትሄድ ነበር። በመስቀሉ አጠገብስ ኢየሱስ ክርስቶስ ሌላ ወንድሞች ቢኖሩ አንዱ እንኳን ወንድሜ ብሎ በመስቀሉ ስር ይገኝ አልነበረምን? እናትንስ ለማጽናናት አይገኝም ነበር? ተመልከቱ፣ ምን ማለት ነው? ኢየሱስ ክርስቶስ በስጋ ከድንግል ማርያም የተወለዱ ወንድሞች የሉትም። መከራ ሲቀበል ያ ሁሉ ፍርድ ሲጓደልበት፣ አዎ በዚህ ምድር ላይ ድሃ መስሎ ድህነቱ ሲገለጥ ተመልከቱ፣ ኢየሱስ ክርስቶስ ጠበቃ የቆመለት የስጋ ወንድሞች አልነበሩም። ከወለደችው ከእናቱ በስተቀር በመስቀል እግር ስር የተገኘ አልነበረም። ይህም ብቻ አይደለም። እስቲ የዮሐንስ ወንጌል ምዕራፍ 19 ቁጥር 26 ጀምረን እንመልከት። ኢየሱስ ክርስቶስ እንደዚህ ብሎ ሲናገር እንሰማዋለን። እነሆ ተሰቅሎ ድንግል ማርያም ቅዱስ ዮሐንስ ወንጌላዊ አጠገቧ ሆኖ እንደዚህ ብሎ ተናገረ። ከዚህ በኋላ ደቀ መዝሙሩን እንደዚህ አለው፣ እነኋት እናትህ፣ እናትህ እነኋት አለው። ከዛም ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት። ኢየሱስ ክርስቶስ በስጋ የተወለዱ ሌሎች ወንድሞች ቢኖሩት ኖሮ ድንግል ማርያምን እንደዚህ አይላትም ነበር። ዮሐንስ ነው ልጅሽ አይደለም የሚላት። ሂጂ ከኔ በኋላ የወለድሻቸው አንድም ከኔ በኋላ የወለድሻቸው ልጆች ስላሉ እነሱ ወደ ቤትሽ ሊውሰዱሽ ነበር የሚላት። ብቸኛ ስለሆነች ግን ዮሐንስ እንዲወስዳት ፈቀደ። ተመልከቱ። የማርቆስ ወንጌል ምዕራፍ 6 ላይ የተጠቀሱት አራት ወንድሞችና እህቶች የሚል ቃል ነው። ምን የሚል ቃል? እህቶች። እህት ቢል ኖሮ አንድ ነው። እንደው በትንሹ እናድርግ እስቲ። እህቶች የሚለው ከአንድ በላይ እንደሆነ እንናገራለን። ስንት እህት ማለት ነው? ሁለት እህት ማለት ነው። ሁለት እህት ብለን እንገምት ክርስቲያኖች፣ ሁለት እህት ብለን እንገምት። እህቶች ነው ያለው መጽሐፍ ቅዱስ። እኛ በትንሹ ሁለት እህቶች አሉት ብለን እንገምት። ከዛ አራቱ ደግሞ ወንድሞች ተብሎ ተጠቅሰዋል። አራት ሲደመር ሁለት ስድስት ይሆናል። ተመልከቱ፣ ቅዱስ ዮሴፍ ያረፈው በ16 ዓመቱ ነው። ድንግል ማርያም ተመልከቱ 16 ዓመት ከክርስቶስን ከወለደች በኋላ ከቅዱስ ዮሴፍ ተመልከቱ የክብር ክብር ይግባት አላደረገችውም። የእነሱን አንደበት አንደበት አድርገን ስንናገር እንኳን እኛ ይቀፈናል። ወለደች እንኳን ቢባል ጌታችን መድኃኒታችን ኢየሱስ ክርስቶስን ለማሳደግ 2 ዓመት እንኳን ቢፈጅ ተመልከቱ፣ የእነሱን አእምሮ አእምሮ አድርገን ነው ድል የምናደርጋቸው ክርስቲያኖች። 2 ዓመት ፈጀ ቢባል በ14 ዓመት ውስጥ እንዴት አንዲት ሴት ስድስት ልጅ ልትወልድ ትችላለች? በፍጹም አትችልም። ተመልከቱ፣ የተፈጥሮ ሕግም አይፈቅድም። ምን ማለት ነው? ቅዱስ ዮሴፍ በ16 ዓመቱ ኢየሱስ ክርስቶስ 16 ዓመቱ ሲሆነው ስላረፈ እነሆ ቅዱስ ስጋው ከነፍሱ ስለተለየች፣ አዎ ድንግል ማርያም ሌላ ልጅ በፍጹም እንዳልወለደች መጽሐፍ ቅዱስ ይናገራል። ስለዚህ የቅዱስ ያዕቆብ ወደ ቤት ድንግል ማርያምን መውሰድና ቅዱስ ዮሐንስ ይቅርታ፣ የቅዱስ ዮሐንስ ድንግል ማርያምን ወደ ቤት መውሰድ 15 ዓመት ከሱ ጋር እንደኖረች አባቶቻችን ይናገራሉ፣ አስተምረውናል። እህትና ወንድሞች ወልዳለት ቢሆን ኖሮ ግን ወንድማችን ተሰቅሎ ሞተብን ብለው አዎ ፈጽመው ባዘኑ፣ እናታቸውንም ሰብስበው ወደ ዮሐንስ ዘንድ ከመሄድ ይልቅ ወደ ራሳቸው ቤት ባስገቧት ነበረ። እሱም ብቻ አይደለም፣ ደስታ በሆነ በትንሣኤውም ጊዜ በተገኙ ነበር። እነዚህ ሰዎች ፈጽመው በሐዘንም አልተገኙም፣ በደስታም አልተገኙም። በስጋ የተወለዱ እህትና ወንድሞች ስለሌሉት ኢየሱስ ክርስቶስ። እውነት ለመናገር የማርቆስ ወንጌል ምዕራፍ 6 ቁጥር 3 ላይ ወንድሞች የተባሉት እህቶች የተባሉት ድንግል ማርያም ሌላ ልጅ እንዳልወለደች መጽሐፍ ቅዱሳዊ ማስረጃ ብቻ ነው የጠቀስነው። አምላካችን እግዚአብሔር ከሁላችንም ጋር ይሁንልን። ትንቢተ ሕዝቅኤል ምዕራፍ 44 ቁጥር 1 ላይ እንደዚህ ብሎ የተጻፈውን የድንግል ማርያምን የድንግልና ትንቢታዊ ንግግር እንመለከተዋለን። እንደዚህ ይላል፣ ወደ ምስራቅም ወደሚመለከተው በስተውጭ ወዳለው ወደ መቅደሱ በር አወጣኝ፣ ተዘግቶም ነበረ። ምን ብሎም ነበር? ተዘግቶም ነበር። ያ የምስራቅ በር የተባለ የድንግልና የማርያም የማህተመ ድንግልናዋ ነው። ተዘግቶ ነበረ። እግዚአብሔርም ይህ በር ተዘግቶ ይኖራል እንጂ አይከፈትም። ምን ብሎ ይኖራል እንጂ? ተዘግቶ ይኖራል እንጂ አይከፈትም፣ ሰውም አይገባበትም። የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል፣ ሰው አይገባበትም። የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል። እስቲ በዚህ ምድር ላይ የትኛው በር ነው ሰው ያልገባበት? የእስራኤል አምላክ የተባለ እግዚአብሔር ብቻ የገባበት በር አለ? የለም። ስለዚህ ያ በር የተባለው የእመቤታችን የቅድስት ድንግል ማርያም ድንግልና ወይም ማህተመ ድንግልናዋ ነው። ሳይከፈት የኖረው ወደፊትም ሳይከፈት የሚኖር ማህተመ ድንግልናዋን ጥሶ እንዳልተወለደ ሲያጠይቁ አባቶቻችን የድንግል ማርያምን ዘላለማዊ ድንግልና ሲናገሩ ነው። ድንግል ማርያም ሌሎች ልጆች አሏት የሚለው ትምህርት ሁለት መሰረታዊ ሀሳቦችን ለመያዝ የታቀደ ነው። የመጀመሪያው እመቤታችን ቅድስት ድንግል ማርያምን ተመልከቱ፣ ወላዲተ አምላክ ብቻ አይደለችም ለማለት ነው። ተመልከቱ፣ ልክ እንደ ንስጥሮስ። አዎ ንስጥሮስ የተባለው መናፍቅ ምን አለ? እመቤታችን ድንግል ማርያም ወላዲተ አምላክ ልትባል አይገባትም፣ የክብር ክብር ይግባት፣ ወላዲተ ሰብ ሰውን የወለደች ነች ብሎ ቢናገር አባቶቻችን ጉባኤ ሰርተው እነ ቅዱስ ቄርሎስ አናጺ ሆነው የምንፍቅና ትምህርቱን ቀጥቅጠው አስወጥተውታል። ስለዚህ ዛሬም ያንን ግሳት ተመልሰው ቤተክርስቲያን ላይ ለማክሳት የሚጥሩ መናፍቃን በየማህበራዊ ሚዲያው እየበዙ ይገኛሉ። ስለዚህ የድንግል ማርያም ድንግልና ዘላለማዊ አይደለም ለማለት ነው። ሁለተኛው ደግሞ ኢየሱስ ክርስቶስ በዚህ ምድር ላይ ሲመላለስም ቢሆን ከዚያ በኋላ ሌሎች ወንድሞች አሉት። ተመልከቱ። ስለዚህ ምን ያመጣል በኋላ? አምላክ ብቻ አይደለም፣ ሰው ብቻም አይደለም፣ ይልቁንም ተራ የማህበረሰቡ አካል ነው ብለው እስከ መቁጠር ይደርሳሉ እነዚህ ሰዎች። ስለዚህ የአውሬው የዘንዶ አፍ የተሰጣቸው መሆኑን መጽሐፍ ቅዱስ እንደዚህ ብሎ ይናገራል። በራእየ ዮሐንስ ምዕራፍ 13 ቁጥር 6 ላይ ያ ዘንዶ እግዚአብሔርን ለመሳደብና ስሙንና ማደሪያውን በሰማይ የሚያድሩትን ሊሳደብ አፉን ከፈተ ይላል። ስሙንና ማደሪያውን ለመሳደብ፣ ስሙን እግዚአብሔር ኢየሱስ ክርስቶስን አማላጅ ነው ክርስቶስ ብሎ ለመሳደብ፣ ኢየሱስ ክርስቶስን አማላጅ ብሎ ከመጥራት በላይ ስድብ የለም። ምን ይላል? ስሙንና ከዛስ ማደሪያውን ለመሳደብ፣ ማደሪያው ድንግል ማርያም ናት። እሷን ለመሳደብ ምን ብሎ ለመሳደብ? አዎ እነሆ ወላዲተ አምላክ አትባልም፣ አማላጅ አይደለችም ብሎ ለመናገር የሚደረግ መንደርደሪያ ነው። ከዛ በሰማይ የሚያድሩትንም ሊሳደብ፣ በሰማይ የሚያድሩትን የቅዱሳን መላእክትን አማላጅነት ባለማመን ለመሳደብ አውሬው አፉን ይከፍታል ተብሎ ተጽፏል። ስለዚህ የዚህ የማርቆስ ወንጌል ምዕራፍ 6 ቁጥር 3 ወይም ደግሞ የማቴዎስ ወንጌል ምዕራፍ 13 ቁጥር 55 መጽሐፍ ቅዱሳዊ ትርጓሜ ይህንን ይመስላል። ያስተማረን የመከረን የገሰጸን እግዚአብሔር ስለማይነገር ስጦታው ስሙ የተመሰገነ ይሁን። ይቆየን።